አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰብ ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እና መተናል በአዲሱ። ቤተሰብ የሆናችሁ ደግሞ በ like ጀምሮ፣ አዲሶቹ subscribe በማድረግ ጀምሩ ማለት ነው ውዶቼ። እና ዛሬ ያው ይዤላችሁ የመጣሁት በጣም ከባድ ነው በነገራችን ላይ። አሁን ቀነኒ ከሞተች already ቆይቷል። ፍትህ ግን አላገኘችም። እና ኢትዮጵያ ውስጥ ደግሞ ሁልጊዜ ፍትህ ፍትህ ብሎ social media ላይ ቲክቶክ ያለው በቲክቶኩ፣ ዩቱብ ያለው በዩቱቡ ፍትህ ፍትህ ይጠይቃል። እሱ ግልጽ ነው። ወላሂ የምር ነው። ምክንያቱም ዩቱብ ያለውም ለራሱ በቃ ያወራል already፣ ግን የሚሰማው የለም። ቲክቶክ ያለው በቲክቶኩ ቪዲዮ ይሰራል ፍትህ እያለ በድምፁም በዘፈንም በማንኛውም ነገር ማለት ነው። ፍትህ ግን ትክክለኛው ፍትህ በየት በኩል ነው የሚገኘው ነው በቃ ጥያቄ። ማለቴ ሴት ልጅ ይሄን ያክል ጉዳት ይገባታል እንዴ? ሴት ልጅ እኮ ማለት የተከበረች ናት። እንዴት ትንሽ ሴት ልጅ ላይ ይሄን ያክል ጉዳት ማድረስ የሚችሉ? እኔ እንጃ ወላሂ በምን ቃል እንደሚያወራ ራሱ በጣም ግራ ገብቶኛል። እውነት ለማውራት ትዝ ምላችሁ ከሆነ በዚህ አመት ውስጥ ወላ 2 አመት ሆኗታል፣ አላውቅም ብቻ ረስቻለሁ። በሀላባ ቁሊቶ ውስጥ የተከሰተውን ክስተት ታውቃላችሁ። ሪባት የምትባል ልጅ ባገበችው በጨቅላዋ ምሽት በገዛ ባሏ እጅ እንደተገደለች ማለት ነው። በብዙ መንገድ ፍትህ ተጠየቀች። በብዙ መንገድ ፍትህ ፍትህ ተባለ። የገደለ ይገደል ተባለ። ነገር ግን እስካሁን ድረስ እሱ በህይወት አለ፣ እሷ ግን ሞታለች። ፍትህ ይጠየቃል። ፍትህን የሚሰጣ ህግ ከሌላ ግን ፍትህ ማን ነው? ያኔ ከየት ነው የሚገኘው? ቲክቶክ ያለው ለተወሰነ ጊዜ ይላል already፣ ከዛም በኋላ ይደክመዋል፣ ይተዋል። የሰው ልጅ ነው። ዩቱብ ያለውን ለተወሰነ ጊዜ ምናልባት ድምፄ ከተሰማ ብሎ ያወራል። ያኔ በቃ ምንም ፋይዳ ሳያገኝ ሲቀራ አይ ነገሩን ይቀይራል። ምንም የሚለወጥ ነገር የለም። ኢትዮጵያ ላይ በብዙ ጊዜ በቃ አላውቅም፣ ብዙ ጊዜ የሚከሰቱ ነገር በሴት ልጅ ላይ፣ ሴት ልጅ ጉልበት ስለሌላት ማድረግ በቃ አንድ ነገር ማድረግ ስለማትችል፣ ግዴታ እንደ ወንድ ተነስታ መደባደብ ስለማትችል ይሄን ሁሉ በሴት ላይ ማድረሱ አይከብድም? በእርግጥ ራሷን ነው ያጠፋችው ተብሏል። ራሷን እኮ ማጥፋት ትችላለች። አዎ አንፈርድም፣ ያላየነው ነገር አንፈርድም። ራሷን ልታጠፋ እኮ ትችላለች። ግን ራሷን ከማጥፋቷ በፊት ምን ያክል ጉዳት ደርሶባት ነው? ምንድነው እሷ ራሷን እስከምታጠፋ ድረስ የደረሳት? አስባችሁታል? ምናልባት በእርግጥ እሱ ባሏ ላይገላት ይችላል። ባሏ ገደላት ማለት ላንል እንችላለን። ምክንያቱም ከዚህ በፊት ይሄን ያክል ድብደባ ሲደርሳት፣ ይሄን ያክል ጉዳት ሲደርሳት ቪዲዮ በእርግጥ አሁን ነው እየወጣ ያለ፣ ፎቶዎቿ አሁን ነው እየወጡ ያሉት፣ ማን እየለቀቀ እንደሆነ ባይታወቅም ማለት ነው። ይሄን ያክል ጉዳት እስከሚደርሳት ከሱ ጋራ ለምን ትቀመጣለች ነው በቃ ጥያቄ። ይሄን ያክል ድብደባ፣ ይሄን ያክል ጉዳት እስከ በቃ አይኗ ሊጠፋ የቀረ ነገር የለም። እና ይሄን ሁሉ ጉዳት እየደረሰባት ከሱ ጋራ እስከ ሞት ደረጃ ድረስ እስክትደርስ፣ እሷ ታዋቂ ናት፣ በብዙዎቹ ተወዳጅ ናት፣ ቤተሰብ አላት በእርግጥ። እና ይሄን ሁሉ ጉዳት እስከሚደርሳት ድረስ ምን የሚሉት ትዳር ነው እሷ የተቀመጠችበት ማለት ነው። በእርግጥ የሰፈሯ ልጅ ነኝ እያሉ የሚያወሩት ደግሞ ባሏ በጣም እንደሚበድላት ለቤተሰቦቿ ሄዳ ነግራ እኔ መፋታት እፈልጋለሁ፣ እስከሚፈታኝ ድረስ ደግሞ ከእናንተ ጋር መሆን እፈልጋለሁኝ፣ ተመልሼ እዛ ቤት መሄድ አልፈልግም፣ በጣም እየበደለኝ ነው ብላ ስትላቸው ቤተሰቦቿ እንዴ የተከበርንበት ሰፈር አታዋርጅን፣ የተከበርንበት ሰፈር አታዋርጅን። እንዴት ነው አሁን አገባች ተፋተች የሚለው ስማችን ልታጠፊ ነው ምናምን ብሎ ወደ ትዳሯ እንድትመለስ አድርጓት ነበሩ ቤተሰቦቿ ማለት ነው። ቤተሰቦቿ በተከበርንበት ሰፈር አታዋርጂን፣ ወደ ትዳርሽ ተመለሽ ብሏት ወደ ቤቷ ከመጣች በ5 ቀን ወይም ደግሞ በሳምንት እንደዚህ ነው ራሷን ያጠፋችው የሚል መረጃ የሰፈር ልጅ ነን እያሉ የሚያወጡም አሉ። ይሄ ነገር ሊከሰት ይችላል በእርግጠኝነት። ለምን? ምክንያቱም ቤተሰቦቿ ክብራቸውን የጠበቁት። ሴት ልጅ ወይም ደግሞ ሴት ልጅ በትዳር ላይ የሆነ በቃ ትንሽ ነገር አይቀርም፣ መጨቃጨቅ አይቀርም። በእርግጥ 10 ጊዜ የሚዋደዱ ቢሆን የሆነ ጊዜ መጣላት አይቀርም። ግን ባሌ እኮ መታኝ ብላ ቤት ስትሄድ ቤተሰቦቿ ኦኦ ለምን መታሽ አንዴ እንዳት አትሄጂም ብሎ ከሚከለክሏት ከሆነ ትዳሯ ሊፈረስ ይችላል። ምክንያቱም እሷም እሱ ፊት ያነሳት ጊዜ ሁሉ ወደ ቤተሰቦቿ የምትሄድ ከሆነ፣ ቤተሰቦቿም ደግሞ ነይ ብሎ የሚቀበሏት ከሆነ ትዳሯ ላይ ትንሽ አደጋ ሊደርስበት ይችላል። በእርግጥ ቤተሰቦቿ አልፈረድኳቸውም፣ ይቅር በለኝና ምናልባት ትዳሯን ለማዳን ፈልጎ ይሆናል ብዬ አሰብኩት። ለትዳሯ አስቦ ነው ብዬ አሰብኩ። ግን እሷ እኮ የተማረች ናት። ያው ትልቅ ናት፣ ትንሽ ልጅ አይደለችም። ገና ልጅ አላት። እራሷን ምን ያክል ጉዳት እየደረሰባት እንደሆነ አታውቅም። ምንም ቢሆን የፈለገ ብሎ ሊያስፈራር እኮ ይችላል። ቤተሰቦችሽን እንደዚህ ያደርጋለሁ ወይም ደግሞ ልጅሽን እንደዚህ የፈለገ ብሎ ሊያስፈራራት እኮ ይችላል። ያው ብዙዎቹ በቃ አስፈራርቷት ነው አስፈራርቷት ነው እያሉ ስለሆነ ነው ማለት ነው። ሊያስፈራራት እኮ ይችላል። ከራስ በላይ ንፋስ ራሷን መጀመሪያ ራሷ ስትኖር አይደለም እንዴ ለማስፈራራትም ለማከባበርም የምትደርሰው? አሁን እቺ ልጅ ያኔ ከፊትዋ ብቻ ነው እንጂ ጠባሳ የታየባት፣ ውስጧስ ማን ያውቃል ምን እንደደረጋት? ሱብሃንአላህ ወላሂ በጣም ነው የሚከብደው። ሴት ልጅ ስትሆኑት በቃ ያማል በጣም። በእርግጥ አላውቅም። በእንደዚህ አይነት ሁኔታ እንዴት ነው አንድ ሴት ልጅ ደፍራ ወደ ትዳርስ የምትገባ እኮ ነው። የምርን ቆመ በላችሁ አስባችሁታል እንዴ? ብስሚላሂ እወድሻለሁ አፈቅርሻለሁ ብሎ ካገባት በኋላ ባገባት ሌሊት ሲገላት ሲታዩ ትዳር ምንድን ነው ጥያቄ ይፈጥራችኋል። እንዴ ጎረቤት ስላወራ ሰፈር ስለተወራ ብቻ እኮ የሆነ በቃ አላውቅም፣ ወላሂ አላውቅም። በጣም ከብዶኝ ነው እያወራሁ ያለሁት ማለት ነው። እና እሺ ወዳታለሁ ብሎ አግብቷት ልጅ ከወለደችለት በኋላ ያኔ የሚያጣላቸው ነገር እኮ ይመጣል። ለምን አይፋቱም ነው ጥያቄ? ለምንድነው የማይፋቱት? ለምንድነው በቃ የማይለያዩት? ድብደባ ምን አመጣ? እስከ ማገዳደል ድረስ ምን አመጣ? በቃ አይፈልግም፣ ይልቀቃት፣ ትሂድ። አትፈልገውም፣ ከላስ በቃ እሺ በቃ ብሎ ይተዋት። እስከ መገዳደል ድረስ ምን አመጣው? እሺ አሁን ማነው ፊት የሚጠየቀው? ማነው ፊት የሚሰጠው ለዚህ ልጅ? ከዚህ በፊትስ even ያቺ ህፃኗ ልጅ መቼ ፊት ያገኘች? ያቺ ሀላባ ልጅ ሪባት የምትባል መቼ ፊት ያገኘች? እሺ ለዚችስ ማነው ፊት የሚሰጣት? እና እባካችሁ በቃ ሁሉም ራሱን መሆን አለበት ብዬ አስባለሁኝ። በቃ ማያምር ቦታ ማያስቀምጣችሁ ቦታ ከሆነ አለመቀመጥ፣ ራስን መጠበቅ፣ ፍትህ ከአላህ ነው። በእርግጥ ፍትህ ሰውን ወይም ደግሞ ህግ መጠየቅ በኢትዮጵያውያን አይቻልም። ምክንያቱም ከዚህ በፊት ብዙ ጉዳት የደረሳቸው ራሱ ፍትህ አላገኙም። ፍትህ ማን አግኝቶ ምን ሲፈጠር አየንና ነው። ከባድ ነው የእውነት በጣም።